እንኳን ደህና መጡ።
እንኳን ደህና ቆየሽ።
መልካም። እስቲ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በህዳሴ ግድቡ ላይ ከሰሞኑ የሰጡትን አስተያየት እስቲ እንዴት ተመለከቱት እርስዎ?
እጅግ በጣም አድርጌ አመሰግናለሁ። እንግዲህ ትራምፕ የመሰለውን ተናግሯል። መሆን ያለበትን ሳይሆን የመሰለውን ነው የተናገረው። የሀገራት መሪዎች ግን እንደመሰላቸው ሳይሆን መሆን ያለበትና ለሕዝባቸውም ለሀገራቸውም ለዓለማቸውም መሆን ያለበትን ነገር አስቀድመው ነው መናገር ያለባቸው። ግን እኔ የትራምፕን አስተያየት ከግል አስተያየትና ስሜት፣ በተለይ ደግሞ አንዳንድ የነሱን ሽርፍራፊ የሚለቃቅሙ ሌሎች or at least እነሱ ለሚሰጧቸው እርዳታ ተገዢ ለሆኑ አካላት ደስ ለማሰኘት የተደረገ ነገር ካልሆነ በስተቀር actually ይሄ ኢትዮጵያንም ያን ያክል stress ውስጥ ለመክተት ሁን ተብሎ እንግዲህ ተነጋግሮ ያደረጉት ነገር ሊሆን ይችላል። ይሄንን ግን እኛ እንደ ሀገር የምናየው በሚደረጉ ማንኛውም ከህዳሴ ግድቡ ጋር በተገናኘ የሚደረጉ እንቅስቃሴዎችን በተመለከተ እኛ በዝርዝር እንደ ሀገር ምንድን ነው መሆን ያለበት፣ ጥቅማችን የቱ ጋር ነው ያለው፣ ጉዳት የቱ ጋር ነው የሚደርስብን፣ ይህንን ሊደርስብን የሚችል ውስጣዊም ውጫዊም ጉዳቶች በምን አይነት ቁመና ላይ ሆነን ነው መከላከል የምንችለው ለወደፊት። ይሄ ብቻ ሳይሆን ይሄ ንግግር ነው፣ ይሄ የቃል እንትን ነው። ነገ ደግሞ ሌላ አንድ እብድ መጥቶ በተግባርም ሊሞክር የሚችል አይነት አጋጣሚ ከተፈጠረ እኛ እንደ ሀገር ምንድን ነው የሚጠበቅብን የሚለው ነገር ነው እኛን ሊያሳስበን የሚገባው።
መልካም። እስቲ እርስዎ የሚመሩት ፓርቲም ሆነ ሌሎች የፖለቲካ ፓርቲዎች ህዝባዊ አንድነትን ጠብቀው የህዳሴ ግድቡ ዳር እንዲደርስ እስቲ ብሔራዊ ጥቅም የጋራ አቋም በመያዝ ረገድ ምን ይጠበቃል?
እንግዲህ ከብሔራዊ ጥቅም አንጻር በተለይ ደግሞ የህዳሴ ግድብን በተመለከተ ተቃውሞ ያለው or እንዲህ እንዲያ ይሁን የሚል አንድም አካል ያለ አይመስለኝም። ጤነኛ ኢትዮጵያዊ ያለ አለ ብዬም አላስብም። እንግዲህ በዚሁ ዓመት ግንቦት 9፣ ግንቦት 19 አካባቢ ሁሉም የፖለቲካ ፓርቲዎች ያሉበት ትልቅ ጉባኤ አድርገን ነበረ። አቋማችንን በግልጽ ከህዳሴው ግድብ ጋር በተያያዙ ጉዳዮች ምንም አይነት ክፍተት እንደማንፈጥር፣ ይሄ የሀገር ጉዳይ ብቻ እንደሆነና ሌሎች የፖለቲካ ጉዳዮች ውስጥ እንደማንቀላቀል በግልጽ ቋንቋ የገለጽንበት ሁኔታ አለ። እንግዲህ ከሀገራችን አንድነት አንጻር እንዳነሳሽው የሚያሳስበን እኛ የውስጣችን ጉዳይ ነው። ውስጣችን እንደምንከታተለው በየጊዜው ዜጎች ውድ ህይወታቸውን ያጣሉ። እነዚህ የዜጎች መገደል፣ የዜጎች መፈናቀል፣ የዜጎች መጎዳት ለውጭ ኃይሎች ክፍተት እንዳይፈጥር ነው እኛ ስጋት ያለብን። ያንን handle ለማድረግ ውስጣችንን ማጠንከር፣ አንድነታችንን ማጠንከር፣ የዜጎችን ሰብአዊና ዲሞክራሲያዊ መብቶች በጋራ ማክበርና ማስከበር፣ ህግና ህጋዊ ስርዓትን መከተልና አስተዳደራዊ ስርዓቶቻችን ማስተካከል ነው። ያ ነው እኛ ያንን ካስተካከልን ሌላ ማንም ቢደነፋ እንግዲህ እኛ ጦር ፈልገን አናቅም እንደ ኢትዮጵያውያን። ሲመጡብን ግን አልፈንም አናቅም፣ እጅም አንሰጥም። እስከ መጨረሻው መሄድ ያለብንን ርቀት እንሄዳለን። ከዛ በፊት ግን እኔ አሁንም እንዳልኩሽ የውስጣችን ጉዳይ really መፈተሽ ይኖርብናል። እኛ አንድ ከሆንን፣ አንድነታችን በተሸረሸረ ቁጥር፣ አንዳችን በሌላችን ላይ ያለን ቅሬታና ቁርሾ እያደገ በመጣ ቁጥር ለሌሎች ሰው emotional ነው፣ ብዙ ጊዜ ስሜታዊነት በተለይ ይስተዋላል እና እነዚህን ስሜታዊ የሆኑ ሰዎችን በተለያዩ መንገድ በመግዛትም ልበለው በመደለልም በማታለልም የውጭ ኃይሎች በዚህ መንገድ ሊገቡ ይችላሉ። ከዚህ ውጪ በኃይልም በጉልበትም በብልሃትም ሊሞክርን የሚችል አካል ጥቂት ስለሚሆን የሚሞክሩን አካሎችም ከመጡ አንድ ከሆንን እንግዲህ ከተሸነፍን ሽንፈት ያለ ነው። ነገር ግን እኛ give up አናረግም። በጉዳዮቻችን ላይ በጥልቀት፣ በአንድነት፣ በሀገራዊና በሀገር ስሜት ወደፊት የምንሄድበት ነው የሚሆነው። በዚህ በኩል ክፍተት ሊፈጠር አይገባም። ኢትዮጵያውያን አንድ መሆን ይጠበቅብናል ነው።
እሺ፣ ወደ መጨረሻው ጥያቄ ካለን ሰዓት አኳያ እስቲ መንግስት በህዳሴ ጉዳይ ዙሪያና በሌሎች ጉዳዮችም እስቲ በዲፕሎማሲው ጉዳይ ምን መስራት ይጠበቅበታል ይላሉ?
እንግዲህ የኢትዮጵያ መንግስት ማድረግ ያለበት ትልቁ ነገር የኢትዮጵያን እንደ ሀገር ሀገራዊ ጥቅምን ማስከበር ብቻ ነው focus ኡ መሆን ያለበት። ዲፕሎማሲው እንደየጊዜው ይቀያየራል፣ እንደየጊዜው ተሽሞንሙኖም ሊመጣ ይችላል። እኛ ግን focus ማድረግ ያለብን የኢትዮጵያ ሀገራዊ ወይም ብሔራዊ ጥቅም የት ነው ያለው የሚለው ከስር መሰመር አለበት። እዛ ላይ ማንኛውም ከመንግስትም መዋቅር ውጭም ያሉ ኢትዮጵያውያን አካላት፣ ዲያስፖራው ሊሆን ይችላል፣ ፖለቲከኛው፣ ምሁራኑ በአንድ መንገድ ሊያፈሰን የሚችል አቅጣጫ ማስቀመጥ መቻል አለበት ማለት ነው። አንዳንድ diplomatic errors የሚባሉ ነገሮች፣ የዲፕሎማቲያዊ ስህተቶች ትላልቅ ዋጋዎችን ስለሚያስከፍሉ በጣም በጥንቃቄ እንቅስቃሴ መደረግ አለበት ብዬ አስባለሁ።
መልካም። አቶ ሙሳ አደም የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ስቱዲዮ መጥተው ለሰጡ መረጃ አመሰግናለሁ።
በጣም አመሰግናለሁ።